ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በስጋ ደዌ ሕመም የሚሰቃዩትን ሰዎች በጸሎታቸው አስታውሰዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጥር 22 2014 ዓ.ም. በቅዱስ ጴጥሮስ አደባባይ ከተሰበሰቡት ምዕመናን ጋር ሆነው የመልአከ እግዚአብሔር ጸሎት ባቀረቡበት ወቅት በዕለቱ ዓለም አቀፍ የስጋ ደዌ ሕሙማን መታሰቢያ ቀን መሆኑን ገልጸው በሕመሙ የሚሰቃዩትን ሰዎች በሙሉ ጸሎታቸው አስታውሰዋል። አክለውም ሕሙማኑ በቂ ሐዋርያዊ አገልግሎት እንደሚደርሳቸውና የሕክምና እርዳታ እንደሚያገኙ ያላቸውን ተስፋ ገልጸዋል። ዛሬ በዓለማችን ውስጥ በስጋ ደዌ ሕመም በሚሰቃዩ ሰዎች ላይ አድሏዊ አሰራር መኖሩ እንደሚያሳዝን የገለጹት ቅዱስነታቸው ሕመሙ በማህበራዊ እድገት ወደ ኋላ በቀሩት ድሃ ሕዝቦች ዘንድ በስፋት እንደሚታይ አስረድተው እነዚህ ሰዎች ከሌላው የማህበረሰብ ክፍል ጋር ለማገናኘት በጋራ መስራት እንደሚያስፈልግ አሳስበዋል። በቫቲካን በሚገኝ ቅዱስ ጴጥሮስ አደባባይ ለተሰበሰቡ ምዕመናን እና የአገር ጎብኚዎች በሙሉ መልካም ዕለተ ሰንበትን ተመኝተው በጸሎታቸው እንደሚያስታውሳቸው አደራ በማለት የዕለቱን ስነ ስርዓት አጠቃለዋል። ዜናውን ያደረሰን ቫቲካን ኒውስ ነው።